በምርጫ ቦርድ ጉዳይ ላይ ቀደም ሲል አዋጁ በሚፈቅደው መሰረት በምርጫ ቦርድ ሄደን የቅድመ ምዝገባ ስነስርዓት ማከናወናችን ይታወቃል። ያንን ተንተርሶ የተሰጠ መልስ አለ። በዛ ጉዳይ ላይ ያለውን ዝርዝር ሁኔታ ለእናንተ ያስረዳል። እንግዲህ ወደ እሱ መድረኩን እጋብዛለሁ። አመሰግናለሁ።
ወንድሜ ስንታየው እንዳለው ዛሬ በጣም አጭር የሆነ ጋዜጣዊ መግለጫ ነው የምንሰጠው። ሙሉ ጋዜጣዊ መግለጫ አይደለም። በጣም አንድ ጉዳይ ነው ያለችው። እሷም የፖለቲካ ፓርቲዎች ጊዜያዊ የምዝገባ ፈቃድን አስመልክተን ለሕዝባችን የገባነው ቃል ነበር። እሱን ማጠናቀቃችንን እና ተገደን ለመመስረት የመሰረት ማለትም በሁኔታዎች አስገዳጅነት የመሰረትነውን የፖለቲካ ድርጅት ለማቋቋም የመጨረሻ ምዕራፍ ላይ መግባታችንና እሱንም በቅርብ አጠናቀን የመስራች ጉባኤ አድርገን ወደ ምርጫ እንደምንገባ ለማብሰር ነው የመጣሁት። እና በዚሁ መሰረት ቀጥታ ይሄንን ህዝብ እንዲያውቅልን እንፈልጋለን። ይሄን የምንልበት ምክንያት አለ። ይሄ አሁን ከዚህ በኋላ ባልደራስ ለእውነተኛ ዲሞክራሲ ህጋዊ ቁመና አግኝቷል። እስካሁን ድረስ እንደምታውቁት በየጊዜው ስብሰባ እንከለከላለን፣ ሰላማዊ ሰልፍ እንከለከላለን። በአጠቃላይ ዲሞክራሲያዊ መብቶቻችን በሙሉ ታፍነው ነው የሚገኙት እና እንደ ሰበብ ሲቀርብ የነበረው አልተመዘገቡም፣ ህጋዊ ቁመና የላቸውም የሚል ነበር። ከአሁን በኋላ ግን እንደዚህ አይነት ሰበብ ሊቀርብ አይችልም እና ይህንን ህዝብ እንዲያውቅልን፣ ዓለም አቀፉ ማህበረሰብ እንዲያውቅልን፣ ከዚህ በኋላ ህዝባዊ ስብሰባዎች ብንከለከል፣ ሰላማዊ ሰልፍ ብንከለከል፣ በአዳራሽ የሚደረጉ ስብሰባዎችን ብንከለከል እንደምታው እኛ ላይ ብቻ አይደለም። በአጠቃላይ አሁን በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ ነፃና ፍትሃዊ ምርጫ ይደረጋል በተባለው ላይ እንደምታ እንደሚኖረው ስለሱ መሆኑን፣ ስለኛ ሳይሆን ስለ ምርጫው መሆኑን፣ በምርጫው ላይ የሚደረግ ተጽዕኖ መሆኑን እንዲያውቅልን ነው። እና ለዚህ ነው ይሄንን ህጋዊ ሰርተፍኬት ለህዝብ፣ ለዓለም አቀፉ ማህበረሰብ ይፋ የምናደርገው። አሁን በቀጣይነት ህዝባዊ ስብሰባዎች እንጠራለን። አስፈላጊ ሲሆን ደግሞ፣ አስፈላጊ ነው ብለን ስናስብ ደግሞ ሰላማዊ ሰልፍ እንጠራለን። ይሄ እንዲታወቅልን እንፈልጋለን። እስካሁን ሲቀርብ የነበረውን ሰበብ ደፍነነዋል። በቃ ወደ ህዝባዊ ስብሰባዎች የምንገባው በአፋጣኝ ነው። በአፋጣኝ ወደ ህዝባዊ ስብሰባዎች እንሄዳለን እና ይሄ እንዲታወቅልን ነው። በእኛ በኩል ነፃና ፍትሃዊ ምርጫ መደረግ አለበት የሚል አቋም አለን። ምርጫ መደረግ አይደለም ቁም ነገሩ፣ ምርጫው ነፃና ፍትሃዊ መሆን አለበት። እዛ ላይ ነው ማተኮር ያለብን እንጂ ምርጫ ምርጫ ብቻ ማድረግ ላይ አይደለም። አሁን ካለው አካሄድ አኳያ የነፃና ፍትሃዊ ምርጫው ጉዳይ በሁለተኛ ደረጃ፣ ምርጫ የማድረጉ ነገር በቀዳሚነት እንደተያያዘ ምልክቶች እያየን ነው። ምንም እንኳን በአዲስ አበባ ደረጃ ነፃና ፍትሃዊ ምርጫ ለማድረግ የሚያስችል ጸጥታ ቢኖርም በሀገር አቀፍ ደረጃ እንደዚህ አይነት ሁኔታ የለም። በሀገር አቀፍ ደረጃ ያለው የጸጥታ ሁኔታ ምርጫ ለማድረግ፣ ማለትም ነፃና ፍትሃዊ ምርጫ ለማድረግ የሚያስችል አይደለም። ከዚህ አኳያ የምርጫው ሰሌዳ የወጣው ይህንን ግምት ባላስገባ ሁኔታ ነው። ይሄ ደግሞ ያሳስበናል። ለምን? በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ ካልተደረገ የሀገራችን ችግር እየተባባሰ ነው የሚሄደው። እዚያው አዙሪት ውስጥ ነው የምንመለሰው እና በቀዳሚነት የሀገሪቷ ጸጥታ ግምት ውስጥ ሊገባ ይገባል። የምርጫ ሰሌዳ ለማውጣት፣ የምርጫ ቀን ለመቁረጥ የሀገሪቱ ጸጥታ እንደ መስፈርት፣ እንደ ዋነኛ መስፈርት መቀመጥ አለበት የሚል አቋም አለን። አዲስ አበባ ላይ አስተማማኝ ጸጥታ አለ ማለት በሀገር አቀፍ ደረጃ አስተማማኝ ጸጥታ አለ ማለት አይደለም። አዲስ አበባ ላይ ለነጻና ፍትሃዊ ምርጫ ተቀራራቢ የሆነ ነገር አደረግም ማለት በሀገር አቀፍ ደረጃ የብዙሃኑን ሕዝብ ፍላጎት የሚያሟላ ነጻና ፍትሃዊ ምርጫ ተደረገ ማለት አይደለም እና ሀገራዊውን ነባራዊ ሁኔታ ግምት ውስጥ ያስገባ ምርጫ መደረግ አለበት እንላለን። ከዛ ባሻገር እና ሲሳይ ይቅርታ አርፈድ አድርጎ ስለመጣ ነው። ከዚሁ ከነጻና ፍትሃዊ ምርጫ ጋር በተያያዘ ድሬዳዋ ያለውን ተጨባጭ ሁኔታ ብዙዎቻችሁ ታውቁታላችሁ። በአዲስ አበባ የምናደርገውን ለሚቀጥለው ምርጫ የምናደርገውን ዝግጅት ከእሱ ጋር በትይዩ ድሬዳዋም እንደዚሁ የሚቀጥለው ምርጫ አዲስ አበባ ላይ የምናደርገውን እንቅስቃሴ ጋር በመቀናጀት እንደዚሁ ዝግጅት እንዲደረግ ቅድመ ሁኔታዎች እየተሟሉ ነው። በዛ መንገድ ላይ ይሄዳልና የድሬዳዋን ሕዝብ ወክሎ የሳተናው ታውቃላችሁ፣ በድሬዳዋ ውስጥ የድሬዳዋን ሕዝብ በብሔር ሳይለይ፣ በሃይማኖት ሳይለይ ለከተማዋ ሕዝብ መብትና ጥቅም የሚታገለው ሳተናው ሰብሳቢ ሲሳይ ጎናችን ይገኛል። እሱ እንደዚሁ አንድ ሁለት ነገር ይናገራል ማለት ነው። ለእሱ እድሉን እንሰጠዋለሁ።
ዛሬ እዚህ በመገኘቴ በጣም ደስተኛ ነኝ። የባልደራስ እንትን ዛሬ ፍቃድ አግኝቶ እኛ እዚህ ስለተገኘ በጣም ደስተኛ ነኝ። አዲስ አበባን ማዳን ኢትዮጵያን ማዳን ነው ተብሎ ይሄን ፓርቲ እንትን ብሎ ወደ ፓርቲ በመግባታቸው አዲስ አበባን ብቻ ሳይሆን ሌሎች ትልልቅ ከተማዎች ቀድመው የሰለጠኑት ከተማዎች ላይ ተቀባይነትና ደጋፊ ያገኛሉ ብለን እናስባለን። እኛም እንደ ድሬዳዋ እንትን ማድረግ ያለብንን ነገር አስተባብረን የሚቀጥለው ምርጫ ቀጣዩ ምርጫ ነፃና ፍትሃዊ እንዲሆን በታዛቢነትም ከተሻለ በአሳታፊነትም እንትን ብለን የተሻለ ነገር ይሰራሉ ብለን እናስባለን። ስለዚህ መላው የድሬዳዋ ሕዝብ ከጎናቸው ይሆናል ብለን ተስፋ እናደርጋለን። እናመሰግናለን።
ስለዚህም በዚሁ አጋጣሚ ለድሬዳዋ ሕዝብ የምናስተላልፈው መልእክት አዲስ አበባ ላይ ለቀጣዩ ምርጫ የሚደረገው ዝግጅት ሁሉ በትይዩ ጎን ለጎን በድሬዳዋ ላይ ይደረጋል። ይህንም እንቅስቃሴ በማስመልከት ሳተናው የምታውቁት ሳተናው ወደ ፖለቲካ ድርጅት፣ ወደ ህጋዊ የፖለቲካ ድርጅት ያድጋል እና ከጎኑ እንድትቆሙ በዚሁ አጋጣሚ ጥሪ እናስተላልፋለን እና የሚቀጥለው ምርጫ ላይ እንደዚሁ እንደ አዲስ አበባ ሁሉ ድሬዳዋ ህዝብም ለጥቅሙና ለመብቱ የቆመውን ሳተናውን ከባልደራሱ ጎን ቆሞ እንዲመርጥ ጥሪ እናስተላልፋለን። አመሰግናለሁ። እና በእንትን ላይ ነው ሳተናውም እንደዚሁ ወደ ምርጫ ቦርድ ቀርቦ ህጋዊ formality ዎችን አሟልቶ በምርጫ የሚሳተፍበት መንገድ ጀምሯል እና ይሄን አስመልክቶ የከተማው ህዝብ የተሟላ ትብብር እንዲያደርግለት ጥሪ እናስተላልፋለን። ሃይማኖት፣ ብሔር ሳይለይ ማለት ነው። መላው የድሬዳዋ ህዝብ። እሺ፣ አመሰግናለሁ። በእኔ በኩል ጨርሻለሁ። ጥያቄ ካላችሁ አስተናግዳለሁ።
እሺ፣ አመሰግናለሁ። የመጀመሪያው ሀገር አቀፍ ነው ወይስ አዲስ አበባ ላይ የተወሰነ ነው?
አሁን ካለን ጊዜ አኳያ ይሄንን ጊዜያዊ እውቅና የተሰጠ በክልል ደረጃ እንድናስመዘግብ ነው። ግን ምርጫውን እጩዎቻችን የምናቀርበው በአዲስ አበባ ደረጃ ቢሆንም ግን ሀገራዊ ጥምረት ይኖረናል። ዝም ብለን አንገባም።
ስለዚህ ከሌሎች ድርጅቶች ጋር አሁን ሳተናውን እንደመጣው ማለት ነው። ከሳተናው ጋር ለምሳሌ ቅንጅት ይኖረናል። በአማራ ክልል ከሚንቀሳቀስ የፖለቲካ ድርጅት ጋር እንደዚሁ ቅንጅት ይኖረናል። ከወዲሁ አንዳንድ ንግግሮች፣ ቅድመ ንግግሮች እያደረግን ነው። በደቡብም ከሚንቀሳቀሱ ድርጅቶች ጋር እንደዚሁ ጥምረት እንፈጥራለን። ስለዚህ ልክ በምርጫ 97 በሀገር አቀፍ ደረጃ ቅንጅት አማራጭ ሆኖ እንደወጣ ሁሉ እኛም ለኢህአዴግ በሀገር አቀፍ ደረጃ አማራጭ ሆነን ነው የምንወጣው እንጂ ተሳትፏችን የእጩ ስናቀርብ በአዲስ አበባ ደረጃ ነው እንጂ ሀገራዊ አማራጭነታችን በሀገር አቀፍ ደረጃ ነው። ስለዚህ እኛ የምንንቀሳቀሰው አሁን በአዲስ አበባ ደረጃ ብቻ ኢህአዴግ እንዲሸነፍ አይደለም፣ በሀገር አቀፍ ደረጃ ኢህአዴግ እንዲሸነፍ ነው። እንዳልኩት አሁን የመጀመሪያውን እርምጃ በአማራ ክልልና በድሬዳዋ ላይ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር እየተነጋገርን ነው።
እዛው ጋር አያይዤ የምርጫው ጊዜ ነፃ የሆነ ምርጫ እንዲደረግ ካስፈለገ የሚል ነገር ተነስቷል እና እንዲራዘም ነው ፍላጎታችሁ? እነዚህ ጥምረቶችንም ለማድረግ ምናልባት ጊዜ የሚያስፈልግ ይመስላል አነጋገራችሁ እና ብዙ ጊዜ ተደጋግሞ እንደተነገረው ግን በባልደራሱ በቀደመው ማለት ነው ኢህአዴግን የማሸነፍ ዓላማ ነው ያላችሁ ተደጋግሞ የተገለጸው ነገር ግን ሌሎችስ ተወዳዳሪዎች ማለት ኢህአዴግን የማሸነፍ ዓላማ ብቻ የማሸነፍ ዓላማ ወይ እንዳይመረጥ የማድረግ ዓላማ ብቻ የአንድ የፖለቲካ ድርጅት ግብ ነው ወይ የሚለው ማለት ነው።
እሺ ልመልስ፣ ሌላ ሰው እንትን ከሌለ። እሺ፣ ይሄ ጊዜ ያስፈልጋቸዋል ጥምረቱን ላልከው እኛ በግንቦትም ቢያደርጉት ጥምረቱን መስርተን ነው ወደ ምርጫ ምንገባው። እንኳን አይደለም በነሐሴ ተራዝሞ ማለት ነው በአሁኑ ደረጃ ወይም ከዛ ቢያልፍ እንትኑ ምርጫ ይራዘም የምንለው ጥምረት መመስረት ስላስፈለገን አይደለም፣ ወይም ደግሞ ለምርጫው የዝግጅት ጊዜ ስለሚያስፈልገን አይደለም። በአዲስ አበባ ደረጃ እኛ ግንቦትም ቢደረግ ኢህአዴግ እናሸንፈዋለን። ለዛ ምንም ጥርጥር የለውም። እንደ አዲስ የምንሰራው ስራ አይደለም። እንደ ባላደራው ተንቀሳቅሰናል። በየወረዳው መሰረት ጥለናል። ለ11 ወራት የዘለቀ የፖለቲካ ስራ ሰርተናል እና መቋጫው ነው የሚቀረው። ኢህአዴግ already ተሸንፏል በአዲስ አበባ ላይ። ያንን formalize የማድረግ ጉዳይ ነው ከዚህ በኋላ የሚቀረው። ስለዚህ ከዛ አኳያ አይደለም፣ ግን የአዲስ አበባን ጉዳይ ለመፍታት በአዲስ አበባ ደረጃ ኢህአዴግን ማሸነፉ ፋይዳ የለውም። በሀገር አቀፍ ደረጃ ኢህአዴግ መሸነፍ አለበት። የአዲስ አበባን ጉዳይ ከስር መሰረቱ መፍትሄ ለመስጠት ማለት ነው። ስለዚህ በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ መደረግ አለበት። እሱን ማድረግ የሚያስችል ጸጥታ የለም። ጸጥታ ነው ዋነኛው፣ ሰላምና መረጋጋት የለም። ስለዚህ በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ እንዲደረግ አስቀድሞ ሰላምና መረጋጋት መረጋገጥ አለበት። ጸጥታ መረጋገጥ አለበት። ይሄ አልተረጋገጠም። ይሄ እስከሚረጋገጥ ድረስ እንጠብቅ ነው። ይሄንን ቅድመ ሁኔታ ሳናሟላ ወደ ምርጫ ምንገባ ከሆነ ምርጫ ይደረጋል፣ ግን ነፃና ፍትሃዊ ምርጫ አይደረግም። ነፃና ፍትሃዊ ምርጫ ደግሞ ካልተደረገ የአዲስ አበባን ጉዳይ የመፍታቱ ነገር ብቻ ሳይሆን መልሰን ቀድሞ ወደነበረው አዙሪት ውስጥ እንገባለን። ቅቡልነት ያለው ማለትም ፈረንጆች legitimacy የሚሉት መንግስት አይኖርም። ስለዚህ በዚያ ሁኔታ ውስጥ ህዝብ የሚኖረው ብቸኛ አማራጭ ለመብቱ መታገል ነው። መብቱን ለማስከበር መታገል ነውና መልሰን ያው ከህወሓት ጋር ያደረግነው አይነት ትግል ልናደርግ ነው ማለት ነው የሚል ነውና ከዛ አኳያ ነው እኛ ምርጫው በሀገር አቀፍ ደረጃ ሊደረግ የሚያስችለው ሁኔታ እስከሚረጋገጥ ድረስ ሊዘገይ ይገባል። ነሐሴም ዳግም መፈተሽ አለበት ምንለው ከዚህ አኳያ እስከ ነሐሴ ድረስ ሰላምና መረጋጋቱ መረጋገጥ የሚችል ከሆነ ቆንጆ ደስ ይለናል። ግን አሁን ላይ ሆነን ስናየው ነሐሴም እንደዚህ አይነት ሁኔታ የሚኖር አይመስለኝም። ይሄ እንግዲህ በተጨማሪ አሁን እንትኑን ሳናነሳ ነው። በነሐሴ ወር በገጠር አካባቢዎች ውሃ ሙላት ስለሚኖር፣ ዝናብ ስለሚኖር ህዝቡ ወጥቶ ድምጽ መስጠት የሚችልበት ሁኔታ የለም። ስለዚህ የህዝቡም ተሳትፎ ላይ ተጽዕኖ የሚያደርግ ነገር ስለሆነ ማለት ነው በነሐሴ መደረጉ በነሐሴ ይሄንም በተጨማሪ የምናነሳው ነጥብ ነው። ስለዚህ የጊዜ ሰሌዳው ዳግም መፈተሽ አለበት።
እሺ፣ የምዝገባን ጊዜን በሚመለከት እኛ በ15 ቀን ውስጥ እንዳልኩት መስራች ጉባኤያችን እናደርጋለን። ከዛ በኋላ እንግዲህ ምርጫ ቦርድ በአንድ ወር ውስጥ ይመዘግበናል ብለን እናስባለን። አንድ ወር ነው አይደለም ያላቸው? ከአንድ ወር የጉባኤ ካደረግን በኋላ በአንድ ወር ውስጥ ህጋዊ ሰርተፍኬት እንዲሰጠን ህጉ ያስገድደዋል ምርጫ ቦርድን። ስለዚህ በ2 ወር ውስጥ ይሄ ሁሉ ሂደቱ ተጠናቆ ያልቃል ብለን እናስባለን። ጸጥታ ሌላ ጥያቄ ከሌለ አንድ የመጨረሻ ማሳሰቢያ ያለችን፣ እሷ በጣም እቺ ወሳኝ ነገር ነች። እችን ለህዝብ እንድታደርሱልን እንማጸናችኋለን። በእኛ ስም ብቻ አይደለም፣ በሁሉም የፖለቲካ ድርጅቶች ስም ነው ይሄንን ጥሪ የምናስተላልፈው። የጥር 16 የምርጫ አስፈጻሚዎች ምርጫ ይጀመራል። ይህ ማለት የምርጫ ታዛቢዎች የሚመረጡበት ጊዜ ነው። በሀገራችን ላይ ነፃና ፍትሃዊ ምርጫ እንዲደረግ ጠንካራ ታዛቢዎች ያስፈልጋሉ። ጠንካራ ታዛቢዎች ያስፈልጋሉ። እነዚህ ታዛቢዎች የሚውጣጡት ከሀገር ውስጥና ከዓለም አቀፉ ማህበረሰብ ነው። የሀገር ውስጥ ያሉት የምርጫ ታዛቢዎች ራሱ ከፖለቲካ ድርጅቶች የሚወክሉ አሉ፣ ከህዝብ የሚወክሉ አሉ። እና አሁን ጥር 16 የሚጀምረው ከህዝብ የሚውጣጡትን የምርጫ አስፈጻሚዎች ወይም የምርጫ ታዛቢዎች ለመምረጥ ነው። እዛ ላይ ህዝቡ በነቂስ መውጣት አለበት። ምናልባት ከዚህ ከምዝገባው ይልቅ የዛሬው ጋዜጣዊ መግለጫ ትልቁ መልእክት ይሄ ነው። ህዝቡ በነቂስ ወጥቶ ምርጫውን ለመታዘብ መመረጥ አለበት። ነፃ የሆኑ የምርጫ ታዛቢዎች ከህዝቡ መካከል እንዲመረጡ ህዝቡ ንቁ ተሳትፎ ማድረግ አለበትና ለዚህ ጥሪ ማስተላለፍ እንፈልጋለን። ምርጫ መሄዱ ዋጋ የለውም። መጨረሻ ላይ ታዛቢዎችን፣ ጠንካራ ታዛቢዎችን ሳናዘጋጅ ወደ በምርጫ ቀን ሄደን ድምጽ መስጠት ዋጋ የለውም። ከዚህ በፊት ኮሮጆ ሲገለብጥ የነበረው ኢህአዴግ አሁንም ስልጣን ላይ ያለው ኢህአዴግ ነው። ሌላ አዲስ ገዢ ፓርቲ፣ አዲስ ሰዎች አልመጡም። አሁን ስልጣን ላይ ያሉት ሰዎች ኮሮጆ ሲገለብጡ የነበሩ ናቸው። ህወሓት ነው። ከመካከላቸው የተወሰኑት ተቀንሰዋል። ህወሓቶች ተቀንሰዋል። እዚህ በመሀል ሀገር እርግጥ ህወሓት እዛው ትግራይ ኮሮጆ መገልበጡ አይቀርም። ግን እዚህ ወደ መሀል ሀገር ህወሓት ብቻ ነው የተቀነሰው። ሌሎቹ ኮሮጆ ሲገለብጡ የነበሩ ሰዎች ናቸው አሁንም ስልጣን ላይ ያሉት። ስለዚህ መጠበቅ አለባቸው። ህዝቡ ታዛቢ፣ የምርጫ ታዛቢ ሆኖ ድምፁን እንዳይሰርቁት፣ ኮሮጆ እንዳይገለብጡ መከታተል አለበት። ዘብ መቆም አለበት። ይሄንን ደግሞ ማድረግ የሚችለው አሁን ከጥር 16 ጀምሮ እስከ 24 መሰለኝ በሚዘልቀው የምርጫ አስፈጻሚዎች ምርጫ ላይ ነው። ይሄን ካላደረግን ነሐሴ እንደው ምርጫው በተያዘለት የጊዜ ሰሌዳ ነሐሴ 6 10 ወጥተን ድምጽ የምንሰጥ ከሆነ ዋጋ አይኖረውም፣ ዋጋ አይኖረውም። ስለዚህ ምርጫው ነፃና ፍትሃዊ መሆኑና አለመሆኑ የሚረጋገጠው አሁን ጥር 16 ነው ማለት ነው። ጥር 16 ላይ ወጥተን ንቁ የሆኑ የምርጫ ታዛቢዎችን ካልመረጥን ድምጻችን አይከበርልንም። በምርጫ ቀን ወጥተን የምንሰጠው ድምጽ አይከበርልንም። ስለዚህ አጥብቀን ነው ይሄንን መልእክት የምናስተላልፈው። እባካችሁ ውጡ፣ ድምጽ ስጡ። በተለይ ደግሞ ይሄንን ጥሪ የምናስተላልፈው ለወጣቱ ነው። በተለይ እናሰምርበታለን። በተለይ ጥሪ የምናስተላልፈው ለወጣቱ ነው። ወጣቱ ነው ወጥቶ የምርጫ ታዛቢ መሆን ያለበት። ወጣቱ ነው የምርጫ ቀን ወጥቶ ኮረጆ እንዳይገለበጥ ዘብ መቆም ያለበት። ከምርጫ ባለፉት ምርጫዎች የምርጫ ታዛቢዎች ላይ የተደረጉትን ተጽዕኖዎች ብዙዎቻችን እናስታውሳለን። በጣም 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 ከፍተኛ ተጽዕኖ ነው የምርጫ ታዛቢዎች ላይ የሚደረገው። ይህንን ለመቋቋም ደግሞ አሁን ያለው ወጣት ወኔው አለው ብለን እናስባለን። ተነሳሽነቱ አለ ብለን እናስባለን። ጽናቱ አለን ብለን እናስባለን። እና ወጣቱ በተለይ ከጥር 16 ጀምሮ በሚደረገው አስፈጻሚዎች ምርጫ ላይ እንዲሳተፍ እንጠይቃለን። አመሰግናለሁ።